ተመልከቱ። ይሄ ስዕል አስማታዊ ስዕል ነው። ድሮ በፍየል ቆዳ፣ በተለያዩ ቆዳዎች ወይ ትከሻ ላይ ወይ ወገብ ላይ ወይ አንገት ላይ ኪታብ ተብሎ የሚታሰረው ስዕል ነው ይሄ።
የጥንቆላና የድግምት አሰራር ኦርቶዶክሳዊ አይደለም አይደል? አዎ ወይ በለኝ።
አይደለም፣ በፍጹም በፍጹም።
እግዚአብሔር ይስጥልኝ። እሺ፣ ሁለተኛ ጥያቄ አሁን ልክ እንደዚሁ እንደመለስከው ባጭሩ እንድትመልስልኝ የምፈልገው ጥያቄ ሁለተኛ ጥያቄ ምንድን ነው? ቤተ ክርስቲያን እንዲህ ያሉ የአስማትና የድግምት አሰራሮችን በይፋ ያወገዘችበትን መረጃ እንድትሰጠኝ ነው የምፈልገው።
ጉድ ነው።
እንዴ የተወገዘ ነው እንጂ የሰይጣን አሰራር የተወገዘ ነው ከመጀመሪያው።
አንተ እንድትነግረኝ አልፈልግም። በይፋ ያወገዘችበትን መረጃ እንድትሰጠኝ ነው የምፈልገው።
አዎ የታወቀ ነው። አንድ ጊዜ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ እናምናለን ያለችው ብቻ በቂ ነው።
መረጃ ስጠኝ።
የሰይጣንን አምልኮ አንቀበልም።
ማቴዎስ እሱንማ
ሰይጣንን ክደናል ማለት ነው።
ማቴዎስ ልክ እንደ ቅድሙ በአጭሩ
እየነገርኩ ነው፣ እየነገርኩ ነው፣ እየነገርኩ ነው፣ እየነገርኩ ነው።
አዳምጠኛ፣ አዳምጠኝ።
ከዛ ጸሎት በእንተ መፍትሄ ሀብት ይላል። ይህ እንግዲህ ለመፍትሄ ሀብት ማለት ሀብት ለማግኘት የሚደገም የሚደግሙት የሚጠነቁሉት ነው። ስለዚህ እዚህ ጋር ተመልከቱ። ሶስት ሶስት ጊዜ እያለ የሚሄደው ይሄ magic ነው፣ አስማት ነው። ተመልከቱት። እንግዲህ እንዲህ አይነት ትምህርት ዛሬ ታትሞ ድሮ ውስጥ ለውስጥ የነበረው ዛሬ በአደባባይ ታትሞ ለሕዝበ ምዕመናኑ ቀርቧል። አንደኛ የግዕዝ ቋንቋ አዋቂዎች መሆናቸው ስነ ጽሑፉ ይለያል። ከባህር ማዶ የመጣ ሰው አይደለም ይህን የጻፈው፣ ወይም ከምስራቅና ከሰሜን የመጣ ሰው አለመሆኑን በግልጽ ያሳይ። ሌላው ይሄ ምን ይባላል? ጠልሰም ይባላል። ስዕል ነው፣ magic ነው፣ ወይም አስማት። ይሄ መተቱ እዚህ ጋር ነው ያለው። ዋናው ምንድን ነው የሚለው? በኃይለ እሙንቱ፣ ይኸው እዚህ ጋር በኃይለ እሙንቱ ስዕላት ይላል። ስዕላት የተባሉት የቱ ናቸው? እነዚህ ናቸው። ናቸው ተብሎ ይታመናል። አድኅነኒ ወሰውረኒ፣ አድነኝ ሰውረኝ፣ እመከራ ስጋ ወነፍስ ይላል። ከስጋ ብቻ አይደለም ከነፍስም ይላል። እንግዲህ ከዘላለም ሞትም እንዲያለ ሀበኒ ስጠኝ፣ ሀብተ ወሲመተ ሀብትንና ሹመትን ስጠኝ፣ ፍቅረ ወሞገሰ አብየ ሊተ ለገብርከ እገሌ ይላል። እዚህ ጋር ስም ይገባል። እገሌ የሚለው ላይ ስመ ክርስትናው ነው የሚገባው። እንዲህ አይነት ነገሮች ታትመው አደባባይ ላይ ወጥ ተመልከቱ። ይሄ ጠልሰም ይሄ ስዕል ማለት ነው። እያንዳንዱ ተመልከቱት። ይሄ የህፃን ልጅ picture ስዕል የመሰለ እዚህ ጋር ታዩታላችሁ፣ ግን ለየት ያለ ይሄ ነው። ይህን ማን ነው የሚሰጠው? ደግሞ መስተገብረ ምድር ኢዮብ እንተ አልብከ እረፍት፣ እረፍትን የማታውቅ ምድርን የምታርስ ገበሬ ኢዮብ ሆይ ለዘሰአሎ በትጋህ በኩሉ ዕለት በየቀኑ ተግቶ ለሚለምንህ ለዘሰአሎ ሰአለ ለመነ በትጋህ በኩሉ ዕለት እስመ ለነዳይ ሲሳይ ወለመውታን ሕይወት። ምንድን ነው የሚሉት? በጣም እስመ ለነዳይ አለ ለተቸገረ ሲሳይ፣ ወለምውታን ሕይወት ለሞተ ደግሞ ሕይወት ነህ ይላል። ማንን? ኢዮብን። ሰላም ለመላትሂከ እያለ ይላል። እለ አልቦሙ አምሳል። ይሄ የግዕዙን ንባብ የምናገረው ይሄ የግዕዝ ንባብ በማንበብ ብቻ የሚመጣ አይደለም። ሲያንስ ቢሆን አንድ ሰው ግዕዙን እንኳን ፊደሉን ቢያነብ ንባቡ ደግሞ በቤተ ጉባኤ መዋሉ ይለያል። ለምሳሌ ይህንን ማንም ሰው ሊያነብ ይችላል። ለምን? ፊደሉን ስለሚያውቀው ማለት ነው። ነገር ግን በዚህ ውስጥ አራት ሕጎች አሉ። ዋናው ተነሽ፣ ተጣይ፣ ወዳቂ፣ ሰያፍ የሚባሉ ሲሆን ሌላው ደግሞ ተናባቢ የሚባላሉ። ለዘሰአሎ ሲል ወዳቂ፣ በትጋህ በኩሉ ዕለት እስመ ለነዳይ ይላል። እስመ ለነዳይ ሲል አሁን ተናባቢ ይባላል። እስመ ለነዳይ አይባልም። ይሄ አንደኛ ማቴዎስ እኛ በቤተ ጉባኤ ያለፍ መሆናችንን ካህናቱ በትንሹም ቢሆን ያስተውላሉ ለማለት ፈልጌ ነው። ይህንንም ይኸው እዚህ ጋር ጠልሰሙ ተመልከቱ። ይሄ ስዕል አስማታዊ ስዕል ነው። ድሮ በፍየል ቆዳ፣ በተለያዩ ቆዳዎች ወይ ትከሻ ላይ ወይ ወገብ ላይ ወይ አንገት ላይ ኪታብ ተብሎ የሚታሰረው ስዕል ነው። ይሄ ከነድግምቱ ማለት ነው።
ገበሬ ከሆነ ወይም ደግሞ ነጋዴ ከሆነ ቆይ ቆይ ቆይ
ሙሴ ይቅርታ፣ እኛ እኮ አሁን ጠንቋይና የጠንቋይ መጽሐፍ የለም አላልንም እኮ፣ ክርክሩ እሱ አይደለም።
ቆይ አዳምጥ ማቴዎስ፣ ንስሐ ግባ፣ ንስሐ ግባ ማቴዎስ። ይኸውልህ ምንም ግትር አትበል። እኔ ንስሐ እንድትገባ ነው እየነገርኩ ያለሁት። ቤተ ክርስቲያናችን ውስጥ አሉ ማለት
መጽሐፉ ችግር የለም። መጽሐፉ የጠንቋይ መጽሐፍ አለ፣ ችግር የለውም። እሱ አያከራክርም።
እሺ ተባረክ። እነዚህ የጠንቋይ መጽሐፍ የጻፉት ደግሞ በ40 ቀናቸው የተጠመቁ ለቤተ ክርስቲያን አገልጋይ የሆኑ ካህናቶች ናቸው።
አያከራክርም እኮ እሱ። በኋላ የካዱና ከአጋንንት ጋር ቃል ኪዳን የገቡ ናቸው አይደል?
አሁንም አይደለም አልካዱም። ዛሬም ይኸውልህ ወንድም አለ ንስሐ ስንገባ በትክክል ነው ማቴዎስ፣ ግድ የለም እኔ በአንተ ሀሳብ አሁን እስማማለሁ። ምስማማው ለምንድን ነው? እነዚህ ሰዎች ክርስቲያኖች ናቸው ወይ ብለህ ብትለኝ አይደሉም ነው የምልህ። ግን ችግሩ ኦርቶዶክሳውያን ናቸው፣ ክርስቲያኖች አይደሉም፣ ግን ኦርቶዶክሶች
እንዴት ኦርቶዶክስ ይባላሉ? ኧረ እባካችሁ እባካችሁ፣ ቃል ኪዳን እኮ ቀየሩ። በቃ እኮ ቃል ኪዳን ሲቀይሩ እንዴት ኦርቶዶክስ ይባላሉ?
ናቸው። ይኸውልህ ግዕዙ አይደለም ኦርቶዶክስ ብቻ አይደሉም እኮ ካህናቶች ናቸው።
ክርስቲያን ይባላሉ?
ወንድም አለም አቡነ አቡነ እንትና ማን ናቸው ስማቸው?
ኧረ በስመ አብ።
ይቅርታ ቅድም ማን ያሳያቸው?
እንደዚህ አይነት ጥላቻ ይቻላል ለመናገር።
አቡነ አብርሃም። አቡነ አብርሃም።
አቡነ አብርሃም፣ አቡነ አብርሃም ወንድሜ ነው አሉ። ከዛስ በቤተ ክርስቲያን ውስጥ ያሉ አሉ እኮ። ከዛስ መቃብር ውስጥ ያሉ አሉ እኮ የሚደግሙ መተተኞች ሳያስቆመው ማህበረ ምዕመኑ ኦርቶዶክስ የምትለው ምኑ ነው?
የቤተ ክርስቲያንማ ቢሆን ኖሮ አቁም አይሉም ነበር እያልኩ እኮ ነው።
አንተ ምዕመኑን አይደለም እንደ ኦርቶዶክስ የምትለው?
ቅድም እኮ አንስቼዋለሁ።
አይደለም።
የቤተ ክርስቲያን ባይሆንማ ቀጥል፣ በርታ፣ ምን እንደግፍ፣ ምን እናምጣ ነበር የሚባለው።
እሺ ኦርቶዶክሶች መጥቷል መጡም
የቤተ ክርስቲያን ስላልሆነ ወይ ውጣ ወይ አቁም ተብሏል ማለት ነው።
ሰላም ሰላም። መርጌታ
እኛ እኮ አልን እኮ እኛ እኮ አቁም።
መርጌታ መርጌታ
አቤት። አቤት።
ስለዚህ ከቤተ ክርስቲያን ጋር ሳይሆን ከራሳችሁ ጋር እያይዙት።
ማቲያስ አንዴ ማቴዎስ አንዴ፣ ማቲያስ አንዴ፣ እንዴት ዋላችሁ? ሁላችሁንም ሰላም ብያለሁ። ማቲያስ አጽንኦት ሰጥቶ አንድ ነገር ነግሮናል። መርጌታ ካሜራውን አስተካክለው ወይም ደግሞ ቪዲዮን አጥፋው። አንድ ነገር ደጋግመህ ነግረህናል፣ ሰምተናል። የኔ በጣም አጭር ደግሞ በጣም ግልጽ ጥያቄ ነው የምጠይቅህ። ባጭሩና በግልጽ እንድትመልስልኝ፣ ሳታድፈነፍን ሳታብራራ እንድትመልስልኝ እፈልጋለሁ። የመጀመሪያው ጥያቄ እንዲህ አይነት የጥንቆላና የድግምት አሰራር ኦርቶዶክሳዊ አይደለም አይደል? አዎ ወይ በለኝ።
አይደለም፣ በፍጹም በፍጹም።
እግዚአብሔር ይስጥልኝ። እሺ፣ ሁለተኛ ጥያቄ አሁን ልክ እንደዚሁ እንደመለስከው ባጭሩ እንድትመልስልኝ የምፈልገው ጥያቄ ሁለተኛ ጥያቄ ምንድን ነው? ቤተ ክርስቲያን እንዲህ ያሉ የአስማትና የድግምት አሰራሮችን በይፋ ያወገዘችበትን መረጃ እንድትሰጠኝ ነው የምፈልገው።
ጉድ ነው።
እንዴ የተወገዘ ነው እንጂ የሰይጣን አሰራር የተወገዘ ነው
ጉድ ነው።
አንተ እንድትነግረኝ አልፈልግም።
ከመጀመሪያው።
በይፋ ያወገዘችበትን መረጃ እንድትሰጠኝ ነው የምፈልገው።
አዎ የታወቀ ነው። አንድ ጊዜ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ እናምናለን ያለችው ብቻ በቂ ነው።
መረጃ ስጠኝ።
የሰይጣንን አምልኮ አንቀበልም።
እሱንማ ማቴዎስ እሱንማ አሁን ማቴዎስ ልክ እንደ ቅድሙ በአጭሩ
ሰይጣንን ክደናል ማለት ነው። እየነገርኩ ነው፣ እየነገርኩ ነው፣ እየነገርኩ ነው፣ እየነገርኩ ነው።
አዳምጠኛ አዳምጠኛ አዳምጠኝ።
አዳምጠኝ፣ እኔም ልመልስልህ። ኦርቶዶክስ በእምነት መግለጫዋ ላይ አንድ አምላክ በሆነው
አዳምጠኝ። ያንተን መልስ አልፈልግም። ያንተን መልስ ያንተን መልስ አልፈልግም። ያንተን መልስ አልፈልግም።
እና ለምን ጠይቀኛለህ?
ቅድም በስመ አብ በወልድ የምጠይቅህማ መረጃ ስለሌለህ ዝም ብለህ እንዲሁ ዝም ብለህ ስም ለማጥፋትና መሪጌታ ላይ አፍህን ለመክፈት እንደገባህ ላሳየ ስለፈለግኩ ነው።
እሺ ቀጥል።
የድግምት አሰራሩ፣ የጥንቆላ አሰራሩ ቤተክርስቲያኔ ውስጥ ከጳጳስ ጀምሮ
አታገናኝ። እኔ መሪጌታን የምትለው ሙሴን እንትን ለማለት
ስነ ስርዓት ያዝና ስነ ስርዓት ያዝና አዳምጠኝ። ከጳጳስ ጀምሮ
የቀረበ እንጂ አልገባውም። ሰው
እስከ ታች ድረስ አዳምጥ። ከጳጳስ ጀምሮ እስከ ታች እስከ ቆሎ ተማሪ ድረስ እንደ ሰንሰለት በተያያዘ አሰራር ቤተክርስቲያኒቱን ወሯት እያለ ይሄንን ማውገዝ ሲያቅትህ መሪጌታ ላይ ስትል የነበረውን ስትጠቀም የነበረውን ቃላት በደንብ ስሰማ ነበረ። ኤርሚያስ ያንን ቪዲዮ ሲያሳይህ ምዕመኑማ በየዋህነት ነው ብለህ ደግሞ ለምዕመንህ ደግሞ እንዴት ባለ በተለሳለሰ መንገድ ስታወራ ስሰማህ ነበረ። አሁን በጣም የጠየኩህ አጭር ደግሞም ግልጽ ጥያቄ ቤተ ክርስቲያኒቱ ያወገዘች፣ አንተ እንድታብራራልኝ አልፈልግም። የአንተን ማብራሪያ አልፈልግም። አንተ አንድ ተራ ሰው ነህ። የአንተን ተራ ሀሳብ ሳይሆን የምፈልገው ቤተ ክርስቲያኒቱ በይፋ ያወገዘችበትን ነው ስጠኝ አልኩ። አለበለዚያ ቤተ ክርስቲያኒቱ ያወገዘችበትን ማትሰጠኝ ከሆነ ቤተ ክርስቲያኒቱ ጥንቆላና አስማትን ትቀበላለች። አንተ የምታወራውን ሳይሆን የምሰማው ቤተ ክርስቲያን ያወገዘችበትን ነው የምቀበለውና አሁን መረጃህን ታሳየኛለህ ካለ።
ጥሩ ውግዘት ብቻ ሳይሆን ሰይጣንን እክዳለሁ ብላ መግለጫ አላት። ጨረስኩ።
ስለዚህ ቤተክርስቲያኒቱ የጥንቆላንና የአስማትን አሰራር ያወገዘችበት ስለሌለ እዚህ ያላችሁ 640 ሰዎች ቤተክርስቲያኒቱ ሰምቻለሁ፣ እሱን ሰምቻለሁ።
በመግለጫዋ በሃይማኖት መግለጫዋ ሰይጣንን እክዳለሁ።
እሱን የአስማቱ መጽሐፍ ላይ ራሱ
ስለዚህ በቃ አለቃ።
የአስማቱ መጽሐፍ፣ ኧረ ስማኝ፣ የአስማቱ መጽሐፍ ላይ ራሱ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ብሎ ነው የሚጀምረው። መርጌታ ሊያሳይ ይችላል። የጥንቆላው መጽሐፍ፣ የድግምቱ መጽሐፍ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ ብሎ ነው የሚጀምረው። ስለዚህ አሁን
እሱ ስላለ የኦርቶዶክስ ነው።
አዎ፣ የኦርቶዶክስ ነው። የኦርቶዶክስ አለመሆኑን በመረጃ አሳየኝ።
ገብቶሃል? አንተ በጣም ገብቶሃል። እሺ።
የኦርቶዶክስ አለመሆኑን በመረጃ አሳየኝ።
ኦርቶዶክስ መሆኑ በምን አወቅህ አንተ? በስመ አብ ወወልድ ወመንፈስ ስለተባለ?
አዎ።
እ?
አዎ።
በስመ አብ ወወልድ ወመንፈስ ቅዱስ የሚለው የኦርቶዶክስ ብቻ ነው?
አዎ።
ግዕዝ የሚያውቅ አይጽፈውም?
አዎ።
እሺ ቆይ አንድ ላግዝህ ቴዲ።
ቆይ መርጌታ፣ ቆይ መርጌታ፣ መርጌታ፣ አንዴ አንዴ፣ ይችን መስመር ላይ ሌላ የጠየኩት ጥያቄ በፍጹም ያልመለስክልኝ፣ ልትመልስልኝም ዘላለምህን የማትችለው፣ ቤተ ክርስቲያን በይፋ ጥንቆላን፣ አስማትን፣ ድግምትን፣ መተትን፣ ጠንቋዮችን፣ ደጋሚዎችን፣ አስማተኞችን፣ መተተኞችን አውግዛ አታውቅም። ያወገዘችበትን
በሃይማኖት መግለጫዋ በአብ በወልድ በመንፈስ ቅዱስ እናምናለን ሰይጣንን ክደናል ብላለች።
ያወገዘችበትን ካሳየኝ አይ እሱ ያንተ እንትን ነው።
አይበቃህም እንዴ? እውነት አርነት አይበቃህም?
እሱን አልቀበልም አልኩህ።
ቤተክርስቲያን ሰይጣንን መካዱ አይበቃህም?
አይበቃኝም። መግለጫ ስጠኝ። አስማተኞችን፣ ጠንቋዮችን፣ ደግምተኞችን፣ መተተኞችን አወግዛለሁ ያለችበትን ስጠኝ። ካለበለዚያ አስማተኞች፣ መተተኞች፣ ጠንቋዮች፣ ደጋሚዎች አፌ ላይ አትቁም፣ አፌ ላይ አትቁም።
ሰይጣንን አወገዘች።
አስማተኞች፣ ድግምተኞች፣ ጠንቋዮች፣ መተተኞች በሙሉ በጉያዋ ሸሽጋ አቅፋ ይዛ እነዚህን ለማውገዝ ግን ወኔው የሌላት ቤተክርስቲያን ስለሆነች ከአስማተኞች፣ ከጠንቋዮች፣ ከደጋሚዎች ጋር እጅ ለእጅ ተያይዛ ተቃቅፋ አንዳቸው እንኳን በይፋ አውግዛ የማታውቅ ቤተክርስቲያን ስለሆነች ቤተክርስቲያኒቱ ጠንቋይ ነች፣ አስጠንቋይ ነች።
ማስረጃ የለህም፣ የለህም ማስረጃ አንተ እኔው
አንተ ራስህ ቅድም እኮ ህዝቡ አልክ እኮ፣ ያው አቡነ አብርሃም ነገሩ።
ብፁዕ አብርሃም እኮ ሲያወግዙ ነው ያየ ነው።
ውግዘት ነው፣ ውግዘት ነው።
አወገዙ አይደል?
ቴዲ
እስኪ አውግዣለሁ የሚሉበትን ብሩክ አንዴ አውግዣለሁ ያሉበትን እስኪ ያሰማኝ።
ግን ከአቡነ አብርሃም በፊት ከአቡነ አንዴ mute አታርጉኝ፣ አንዴ mute አታርጉኝ።
አውግዣለሁ ያሉበትን አሰማኝ። ግን አትበለኝ። አውግዣለሁ ያሉበትን አሰማኝ። አውግዣለሁ ያሉበትን አሰማኝ።
ከአቡነ አብርሃም በፊት ግን ኦርቶዶክስ በሃይማኖት መግለጫዋ ሰይጣንን እክዳለሁ ብላለች።
አውግዣለሁ ያሉበትን አሰማኝ። አውግዣለሁ ያሉበትን አሰማኝ። አቦ አታዳርቀኝ። ከፈለኩ እኮ ቀዩን ልጫነው እችላለሁ። አክብረን ስናናገራችሁ እንድትናገሩ መብት ስንሰጣችሁ አናታችን ላይ ፊት አትበሉ።
አንተ ቆይ ሰይጣንን መካድ በቂ አይደለም? በቂ አይደለም?
አይደለም፣ አይደለም።
በቃ እንግዲህ ሰይጣንን ያይዛ ቀጥላ እኛ ምን እናርግ ታዲያ?
ሰይጣንን ይዛ ያለችው እኮ ቅድስት የምትላት ቤተ ክርስቲያን ነች።
እሷማ በሃይማኖት መግለጫዋ ሰይጣንን እክዳለሁ ከሰይጣን ይላል።
ሰይጣንን እሺ ብሩኬ ብሩኬ ለቅቄልሃለሁ።
ምን ትሁን?
ልክ ብሩክ ከብሩክ ጋር እንደጨረስክ ግን እኔም ወርጃለሁ።
አይ አይ No, no፣ አትውረድ ቴዲ፣ ቴዲ
ማስወርድህ እኔ ነኝ። ምክንያቱም ሰዓት እየገደልክ ስለሆነ። እሺ ብሩክ ያለው
አትውረድ፣ አንዴ አትውረድ፣ አትውረድ።
ልክ እንደ ብሩኬ እንደጨረስክ ግን ያው ማቴዎስ ራስህን ከላይ ካጣኸው እኔ ነኝ
እኛ ላይ ማስረጃ
ሚዛናዊ ይሁን፣ እውነት አርነት ሚዛናዊ ይሁን።
ቆይ አንዴ ማቴዎስ፣ አንዴ አዳምጠኝና
አይ ዲቦራ፣ ዲቦራ፣ mute አታርጊ፣ mute
የምነግርህን ተቀበል።
አንዴ አዳምጠን፣ አንዴ አዳምጠን፣ አንዴ አዳምጠን።
አታርጊ ዲቦ፣ አታርጊ ዲቦ።
Mute አታርግኛ እንዴ። ቤተ ክርስቲያን ሰይጣንን እክዳለሁ ካለች አልካደችም ብለህ ለምን ትከራከራለህ አንተ?
እሺ አዳምጠን አንዴ።
ጥላቻ ስላለብህ ነው እውነት?
ማቴ እሺ አንዴ አዳምጠን። እሺ አንዴ
እንደ ካደች አሳይኝ ብሩክያ፣ ከኔ ጋር አልጨረሰም ማለት ነው።
ኧረ
እንደ ካደች አሳይኝ። እሺ እንደ ካደች አሳይኝ።
ቴዲ sorry Sorry፣ ይቅርታ ቴዲ፣ አንዴ አንዴ ብቻ እድል ስጠኝና ከአንተ ጋር ትቀጥላለህ።
እነግርሃለሁ ሰይጣንን እንደካደች በሃይማኖት መግለጫዋ ላይ።
እሺ ማቲ፣ አንዴ ስማን፣ አንዴ ስማን። እኛ ደግሞ ማስረጃ ራሷ የኢትዮጵያ ኦርቶዶክስ ሰይጣንን ታቦት ቀርጻለት ታመልካለች። ለዚህ እኛ ማስረጃ እንስጥ። ሰይጣንን ራሱ ታቦት ቀርጻለት እየሰገደች ቀን ሰይማ ታመልካለች የኢትዮጵያ ኦርቶዶክስ። እኛ ለዚህ ማስረጃ አለን። እሺ።
እንኳን ልትክደው፣ እንኳን ልትክደው።
አዎ፣ ራሱ ሰይጣንን ቀን ሰይማ ታቦት ቀርጻ ለሰይጣን ትሰግዳለች የኢትዮጵያ ኦርቶዶክስ። ለዚህ ማስረጃ እንስጠኛ። እሺ።
ህዳር 29 ቀን ይገብራል በዓሉ።
አዎ፣ በትክክል ቴዲ የቀጥሉ አሁን።
ኤርሚ mute አርጋ ትረብሽ።
ማስረጃውን አቅርብ።
አዎ።
ማስረጃውን እንስጥህ።
ዲቦራ ዛሬ አራስ ነብር ሆነሽ ነው የመጣሽው።
ማስረጃውን እንስጥህ።
ጎበዝ ነው። እንደዚህ ነው።
Okay፣ ማስረጃውን እንስጥህ ማቴዎስ።
አዎ።
እሺ ኤርሚ ትችላለህ። እኔ ላሳየው፣ 2 ደቂቃ ብቻ ብናሳየው በቂ ነው።
ሙሴ አለ እንዴ እንደዛ? እስቲ አንተ አገልጋይ ነበርክ ታውቃለህ? እንደዛ ሙሴ።
ኤርሚ ከፍቶ ነበር። ይኸውልህ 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 ማቲያስ ቆይ አንዴ፣ ቆይ አንዴ መርጌታ ማቲያስ፣ እኔ guest ላይ ካለሁ ዝም ብለህ አፍህን እንድትከፍት አልፈቅድልህም።
ማቴዎስ mute አድርገውና
ያንተን ሰዎች እኛ አንቱ እያልን እንደምናናገረው እዚህ እኛ ቤት ገብተህ የእኔን ሰው አንተ እያልክ እንድታወራ አልፈቅድልህም። ስርዓት ይዘህ ታወራለህ፣ አለበለዚያ እታች አወርድሃለሁ።
ይኸውልህ አንተ እኮ የምነግርህንም እየሰማህ አይደለም። እውነት አርነት
እኔ አንተ የምታወራውን አልሰማህም ብያለሁ።
ኦርቶዶክስ በሃይማኖት መግለጫዋ ስላሴን አምናለሁ ሰይጣንን እክዳለሁ ብላለች ስልህ አላለችም።
አልሰማህም። አንተ የምታወራውን አልሰማህም።
ይሄ ጥላቻ እኮ ነው፣ እውቀት አይደለም። ያንተ እኮ ይሄ ጭፍን ጥላቻ፣ እርር ያለ ጥላቻ አለ።
አመሰግናለሁ። ጥላቼን ስለነገርከኝ አመሰግናለሁ።
እርር
በደንብ አድርጌ የምጠላው ነገር ምን ነው ታውቃለህ? የእናንተን አጋንንታዊ አሰራር፣ ሰይጣናዊ አሰራር፣ ከዚህም የተነሳ ህዝቡን ወደ ገሃነም እየመራችሁት ስላላችሁት ልክ ነህ።
ኦርቶዶክስ
በጣም አምርሬ የምጠላው ተቋም ቢኖር ያንተን ተቋም ነው።
አጋንንት ይኸውልህ
ይህንን በይፋ እነግርሃለሁ። በጣም አምርሬ
አጋንንትማ ያለው በመንፈስ መገንደስና በድፍን ቋንቋ በሚናገሩት ዘንድ ነው። ተወው እሱን።
እሺ ልክ ነህ። አሁን ያልኩ ግን mic ያበራሁትኝ ከዚህ በኋላ የእኔን ሰው አንተ እያልክ ብታወራ እዚህ ቤት እንድትገባ አልፈቅድልህም። ያንተን ሰውኛ አንቱ ከነ አጋንንታቸው።
አይደለም። መሪጌታ እኮ የኦርቶዶክስ የማዕረግ ስም ነው አይደል እንዴ? መሪጌታ እንድላቸው ፈልገህ ነው?
ስለዚህ አንተ እያልክ ትቀጥላለህ። አንተ እያልክ ትቀጥላለህ።
አዎ መሪጌታ አልልም። Already ተገፏል፣ ስልጣኑ ተገፏል አልልም።
ሰላም ቻው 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 ቻው። እስካሁንም እንዲባጥጥ ስለፈቀዳችሁት እዚህ ያላችሁ ወንድሞችና እህቶች በጣም አዝኜባችኋለሁ።
ስልጣኑ በእጅህ ላይ ነው።
ትዕግስቴ ስላለቀ ነው የገባሁትኝ። በእውነት ልጄን ጥዬ ነው የገባሁትኝ።
ስልጣኑ በእጅህ ላይ ነው ቴዲ። ለምን እንዲያረክ ትክክል አይደለህም ብሎ የሚልህ ማንም የለም። እሺ ሰይጣንን officially ቤተክርስቲያኒቱ ታቦት ቀርጻለት ህዳር 29 ቀን የምታመልከው አባቱ ፈረጎ የሚባል የአየር ላይ ጋኔን መጥቆራ ተብሎ የሚጠራ በክርስትና ስሙ ጽዋለ ጽድቅ ተብሎ የሚጠራው ሰይጣን
መድኃኔ ዓለም በቀራ
እዩ አድራሻው የት እንዳለ ማለት ነው። እዛው ድረስ ሄደን ያረጋገጥነው በታማኝ ወንድም በኩል ሰሜን ሸዋ ድረስ ዋጋ ከፍለን ይሄ ቤተክርስቲያን አለ የለም፣ እውነት የሚባለው መጥቆራ የሚባለው አለ የለም ብለን ሄደናል። እና መጥቆራ የዓለማዊ ስሙ ነው። ጽዋለ ጽድቅ የክርስትና ስሙ ነው። ወደ አቡነ ጽዋለ ጽድቅ ገዳም አቡነ ጽዋለ ጽድቅ በአቡነ ዜና ማርቆስና በአቡነ ተክለ ሃይማኖት እጅ የተጠመቀ የመነኮሰ ጻድቅ ናቸው። በየወሩ በ29 ይታሰባሉ። እረፍታቸው ህዳር 29 በገዳሙ በድምቀት ይከበራል። እንዲሁም ጽንሰታቸው ከጌታ ጽንሰት ጋር መጋቢት 29 ይከበራል። ጻድቁ እስከ ሰባት ትውልድ የሚያስምሩ ልጅ ለሌላቸው በቃኝ እስኪሉ የሚሰጡ ናቸው። ልጅን ማለት ነው። ይሄ ጽዋለ ጽድቅ ማለት የመጥቆራ ስሙ ነው። የአጋንንት ስም ነው። አጋንንቱ በክርስትና ስሙ ሲጠራ ማለት ነው። በገዳሙ የጻድቁ ዋሻ መቃብር ጸበል፣ የአቡነ ተክለ ሃይማኖት የእግራቸው ዱካና ሚስጥራዊ ዋሻ ይገኛል። አቅጣጫው ከደነባ ወረዳ በአልባሳ በኩል ገብርኤል 15 ኪሎ ሜትር፣ ከአልባሳ ኮምቦልቻ 5 ኪሎ ሜትር። ገዳሙን እናቋቁም፣ እንርዳ። የኢትዮጵያ ንግድ ባንክ አካውንቱ የው number ኡ አለ እዚህ ጋር። ለተጨማሪ አቶ የኋላሸት ስልክ ቁጥራቸው አለ። አቶ ሰለሞን ስልክ ቁጥራቸው አለ። Okay፣ እዛው ድረስ ሄደን ባረጋገጥነው ቪዲዮ ድምፅ እዛ የተወደደ ወንድም ድምፅ ስለሚገባ okay፣ ይሄ ቤተክርስቲያኑ ነው። እዚህ ጋር ድምፅ አለ። ድምፁን አላሰማም። እዩ፣ ድምፁን አላሰማም። እዩ፣ የመጥቆራ ወይ ደግሞ የአቡነ ጽዋለ ጽድቅ የተባለው የሰይጣኑ ገዳም ማለት ነው።
እንደዚህ ነው በእግሩ የሄደው። ታያችሁ፣ ጫማ አውልቆ ቅዱስ ቦታ ተብሎ እንደዚህ ነው በእግሩ የሄደው። አያችሁት? ይህም ቦታ ያለ ጫማ፣ ምክንያቱም ይረክሳል ተብሎ። ይሄ ነገር ትክክል ነው ትክክል አይደለም ብለን ለማረጋገጥ ብለን ነው። ያው so what ነው ያልከው። ይኸው ነው brother ዬ፣ ጂኒ እንደዚህ ይመለካል ማለት ነው። እዚህ ጋር በር አለ፣ አልተከፈተም። የመጥቆራ ገዳም ማለት ነው። የአየሩ ላይ ጋኔን። እዩ፣ እዚህ ገደል ውስጥ ነው ያለው። እዩ፣ ይሄ ሳጥን ያው ወንድሜ ሲነግረኝ ከአዲስ አበባ አጥንታቸው፣ አጽማቸው፣ ቅሪተ አካላቸው ተጭኖ ከዚህ ገዳም በረከት ለማግኘት ሄደው የሄዱ ሰዎች አጥንት ነው እዚህ ውስጥ ያለው፣ የሰው አጽም ማለት ነው። ይሄ በእግሩ የረገጠው። ይሄ ደግሞ ሰው ነው። ይሄ by the way እዚህ ጋር የቆመው እንጨት እንዳይመስላችሁ። ናዳ ተንዶበት ላዩ ላይ ወድቆበት የሞተ ሰው ነው። ይሄ ሰው ነው፣ የሰው አጽም ነው። ከነ ሰውነቱ ይኸው እግሮቹ ታች ይዩት፣ ሰው ነው።
ሰውየው ምንድን ነበረ ስራው ኤርሚዬ?
ጠንቋይ። ይሄ ሰው ነው።
ጠንቋይ እንኳን እንግዲህ ልብ አድርጉ፣ ጠንቋይ እንኳን አስክሬኑ እንደዚህ በክብር የሚያዝበት ቤት ነው። ምን የለም በቤታችን የሚሉት፣ ጠንቋይ የለም የሚሉት።
ያው ጠንቋይ።
የእኔ ጥያቄ የነበረው ለልጁ በይፋ ቤተክርስቲያኒቱ ያወገዘችበትን እንጂ እንደ ድግምት የሚደገመውን የሚነበነበውን የቤተክርስቲያኒቱን የአፍ ቅብብሎች ስርዓት አይደለም። ሰይጣንን እክድሃለሁ የሚለው በመጽሐፍ ያለ ማንም በአፉ የሚያወራው ነው። ግን ቤተክርስቲያኒቱ ጠንቋይን፣ ደጋሚን፣ አስማተኛን፣ መተተኛን አውግዣለሁ ያለችበት ነበር የኔ ጥያቄ። ይኸው ተመልከቱ፣ እንደምትመለከቱት የጠንቋይ አስክሬን እንኳን በክብር የሚያዝበት፣ በክብር የሚቀመጥበት የአስማተኛ ቤት ነው።
ያ ምንም ጥርጥር የለውም። ይሄ እንግዲህ okay፣ ይሄ ሰው ነው፣ ፈርሶ ነው አካሉ፣ ያው እግሩ። ይሄም እዚህ አጽም ነው፣ ይሄም አጽም ነው። በረከት ያገኙ ተብለው ከመጥቆራ። መጥቆራ ማን ነው? ጋኔን ማን ነው የሚለው? ገድሉ የአየር ላይ ጋኔን ፈረጎ የሚባል አባት ያለው እና ሰይጣንን እክዳለው ብላ ትላለች። Okay። ይሄ ታዲያ ምንድን ነው? ይሄ ምንድን ነው? እሺ እንግዳ አላስገባላችሁና አውሩ። ስለዚህ ውሸት አይደለም ወገኖቼ፣ ውሸት አይደለም። እሺ ይኸው እኛ ራሳችን ያረጋገጥነው ነው ሄደን፣ ውሸት አይደለም፣ ውሸት አይደለም።
ይህን ወቁ። ቅድም ቴዲ የጠየቀው ወሳኝ ጥያቄ ነው። እስከ ዛሬ ድረስ
አስገቡኝ ማማይ አስገቡኝ።
አዎ ገብተሃል። ምን ፈልገህ ነው የላከው? አጎስ።
Hello።
አጎስ። እሺ፣ የልጅ ድምፅ ስላለ ይቅርበት። እሺ፣ ቴዲ የጠየቀው ግን በጣም ወሳኝ ጥያቄ ነው። ወንድሞች እናቶቼ፣ እዚሁ 670 ምናምን ሰው አለ ኦርቶዶክሳውያን። በጣም ወሳኝ ጥያቄ ነው። ስለ ኢየሱስ ክርስቶስ አብዝታችሁ ዘምራችኋል። ዝማሪያችሁ ካሴት ውስጥ የተጠቀጠቀው በሙሉ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አንድ አምላክ ብቻ የሚናገር የሚዘመር ነው። የእመቤታችን የለም፣ የአርሴማም የለም፣ አልተቀላቀለም። እና ጥንፍፍ ጥርት ያለ የወንጌል ነገር ነው የዘመራችሁት። ስለዚህ እናንተን ለማውገዝ እንችላለን፣ ምክንያቱም መናፍቃን ናችሁ ብለው ስንቱን ዘማሪያን አውግዘዋል በዘመሩት የወንጌል መዝሙር ምክንያት። የኔ ናርዶስ ብላ የዘመረችዋ መናፍቅ ናት። አይናችን ነሽ ማርያም ብሎ ያሉትን መንፈስ ቅዱስ አቀብሎት ነው ብለው የሚሉ በእድሜያቸው ትልልቅ የሆኑ በእውቀትም ደረጃ አንቱ ተብለው የሚባሉ ግን በእግዚአብሔር ቃል ላይ የሚዋሹ፣ ለእግዚአብሔር ቃል ያልወገኑ፣ ለተረት የወገኑ አባቶች እየሰማን ነው። በስብከታችሁ ውስጥ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ብቻ አግንናችሁ ተናግራችኋል። መዳን በሱ ብቻ አይደለም። ቅዱሳንም በተሰጣቸው ቃል ኪዳን ያድናሉ። ከስጋ በሽታ ብቻ ሳይሆን ከዘላለምም ፍዳ ያድናሉ። ስለዚህ እነዚህን ሁሉ አብራችሁ ልትሰብኩ ይገባ ነበር። ብዙ ጊዜ ስንሰማችሁ ኢየሱስ ኢየሱስ ነው የምትሉት ብለው ሰባኪያኑን ከአውደ ምሕረት ላይ አባራለች፣ እያባረረችም ትገኛለች። እዛ ስለ ኢየሱስ ከዘመርክ፣ እዛ ስለ ኢየሱስ አብዝተህ ካስተማርክ፣ ከሰበክ፣ እኔ ገድላት ድርሳናቱን ወደዛ ወንጌል ብቻ ነው የምቀበለው ብለህ ካልክ እመነኝ ከዛች ቤተክርስቲያን ጋር አትሰነብትም። በግልጽ ወጥተው አይደለም ጳጳሳቱ ምዕመኑ ያወግዛል። ምን ክፉ ዘመን መጣብን! እንዴት ሰው ስለ እግዚአብሔር ብቻ ይዘምራል? እንዴት ሰው እግዚአብሔር እግዚአብሔር ብቻ እያለ እንዴት ይሰብካል? ነውር አይደለም እንዴ እያሉ ማለት ነው። ነውሩ ይሄ ነው። በዛ ቤት ነውር ስለ እግዚአብሔር መዘመር፣ በዛ ቤት ነውር ስለ እግዚአብሔር አብዝቶ ማስተማር መስበክ። ኢየሱስ ተብሎ ሲባል ጴንጤዎች ተደራጅተው ስም ያወጡለት ይመስል እይ እይ ይላሉ። ከላይ ጀምሮ ጭብጨባ እንኳን ሲጨበጨብ፣ ከበሮ እንኳን ሲመታ ከደብተራው ጀምሮ እስከ ካህኑ እስከ ሰንበት ተማሪው ድረስ አቅሉን እንደ ሳተ ዛር ላዩ ላይ እንደወረደበት እንትን ጠንቋይ የሚገዝፉት ስለ ማርያም፣ ስለ መድኃኒዓለም ሲሆን ግን ጭብጨባቸው ራሱ ድምፁንም አሰማው። ጣታቸውን መሀል እጃቸው ላይ ነው። የጣታቸውን ጫፍ፣ የቀኝ ጣታቸውን ጫፍ የግራ እጃቸው መሀል ላይ ነው ዝም ብለው የሚያሳርፏት ለምልክትነት ያህል እያጨበጭቡ ነው እሳቸውም ተብለው እንዲባሉ ማለት ነው። ለካሜራ ብቻ ለፎቶ ብቻ ግብዝነት የሞላበት ስለ ማርያምበት ቤት ብለው የሚሉት በክብር ይቀመጣሉ። ይሄ ሁሉ መጫኛ አቆማለሁ።
እንደነበረ ከአንተና አንተን ከሚመስሉ ወንድሞች የተሻለ ሊናገር የሚችል ሰው የለም። ስለዚህ ዛሬ የምታገለግለው ሕያው አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚያ አይነት የጨለማ አሰራር ውስጥ ነፃ አውጥቶህ ለብዙ ሺህ ትውልድ መዳን ስላደረገህ ደግሞ አብሬህ በአካልም አብረን ጸልየናል፣ አብረን አገልግለናል፣ አብረን ሰብከናል፣ አብረን አጋንንት አስወጥተናል በጌታ በኢየሱስ ስም። በዚህ ደግሞ በጌታ ደም ያገኘው ወንድሜ ስለሆንኩ I'm proud፣ በጣም ደስ ይለኛል። ጸጋ ይብዛልህ። ቀጥል መርጌታ።
ሰላም ሰላም ለእናንተ ይሁን። እንዴት አላችሁ?
ደህና ነን፣ ጌታ ይመስገን።
ሁሉ መልካም፣ ሁሉ ሰላም።
እግዚአብሔር ይባረክ።
መጀመሪያ የምነግራችሁ አሁን ከእናንተ ጋር ብቻ ስለተገኘሁኝ ተደውሎ ለ3 ወር ትታሻለህ ተብዬ ተነግሮኛል ማለት ነው። እንድታውቁት ችግር ቢፈጠር እኛን ለማሰቃየት ዘምተው የወጡ ወደ እስር ቤት የሚወስዱ ልዑካን ተደራጅተዋልና አሁን አሁን በዚህ ቅጽበት ድንገት ስልካቸውን ለነ ቡሩኬ የደወለልኝን ሰው ስልካቸውን እሰጣችኋለሁ። አሁን የደወልክልኝ ሰው እዚሄው ትሰማለህ፣ አድራሻህም እዚሄው ስልኩ ላይ ስላለ እንደገና ይህንን ሁላችሁም እንድታውቁ ነው። እዚህ 583 ሰው አለ። ገና ሳልናገር ስልክ ተደውሎ ለ3 ወር ትታሻለህ፣ ታሽተህ ትወጣለህ ተብያለሁ። ለማንኛውም እንግዲህ እኛ ከምንናገረው በላይ ይልቅ እዚህ ጸበሉ ላይ የተናገሩት መምህር ተስፋዬ የተባለው የተናገረው እኛ የምንናገረውን ትተነው አንደኛ ደብተራዎች ናቸው ብሏል። ስለዚህ ቤተ ክርስቲያን ደብተራዎቹ የተባሉት እነማን ናቸው ብላ መጠየቅ ያለባት ራሱ መምህር ተስፋዬን ነው። ወለተ ማርያም እያሉ በክርስትና ስም በአበነፍስነት ባል ሲወጣ ጠብቀው አጸያፊ ነገር አድርገው የሚሄዱ ደብተራዎች እነማን ናቸው? ስለዚህ ቤተ ክርስቲያን ራሷን ማየት አለባት ብለን ከ2000 ዓመተ ምህረት ጀምሮ ንስሐ ገብተናል ብለን እኛ ስንናገር ጠንቋዮች በቤተ ክርስቲያን ውስጥ እንዳሉ፣ መተተኞች እንዳሉ፣ እኛንም ያስተማሩ አባቶች እዛ ውስጥ እንዳሉ ደጋግመን ብንናገር የሚሰማን አልነበረም። ንስሐ ከመግባት ይልቅ እኛን ማሳደድ ሆነ። ስለዚህ በቤተ ክርስቲያን ውስጥ ደብተራ የተባሉት ጠንቋዮች፣ የግዕዝ ቋንቋ አዋቂዎች አሉ። ስለዚህ እነዚህ ደግሞ እንዳሉ ያ መነኩሴውም እንኳን ሲያስለፈልፈው የደብተራ መንፈስ ይላል። ደብተራ እኮ ፕሮቴስታንት church አይደለም ያለው። ደብተራ እኮ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ጋኔን ሳቢ መምህር ተስፋዬ ተብዬ ላከብኝ ያለው የሚልከው ማን ነው? ተዋርሶ ያደረገው ደብተራው አይደለም? ይህን እኮ ፕሮቴስታንት አይደለም የተናገሩት። ይሄ መምህር ተስፋዬ የተናገረው አንድ ፕሮቴስታንት church ቢሆን፣ አንድ ተሐድሶ ህብረት መካከል ቢሆን ኑሮ አስመስለው ነው እንላለን። ስለዚህ እኔ ማንም ንስሐ ግባ ሳይለኝ እግዚአብሔር ይመስገን ንስሐ ገብቼ በአደባባይ ለማቴዎስ ነው የምነግረው። ራሴ በመጽሔት ጽፌያለሁ፣ ከመጋረጃው በስተጀርባ በሚልም መጽሐፍ ጽፌያለሁ። ግን እንደ ማቴዎስ አይነት ሰዎች አይናቸውን በጨው አጥበው የሚከራከሩ ሰዎች አሉ። ለእነዚህ ሰዎች እግዚአብሔር የንስሐ ጊዜ ይስጣቸው። እንዳልኩት ያ ተዋርሶ ለምሳሌ መምህር ተስፋዬ አንደኛ በጋኔን የተያዘ የተደገመበት ሰው ነው እሱ እንዳለው፣ ወይም ደግሞ የተላከበት ሰው ነው አለ። ወስጄ ሸኘዋለሁኝ አለ። እንዴ ሲነሳብኝ አለ። እንዴት ነፃ አልወጣም? መጀመሪያ ክርስቲያን ሆኖ ሰው እኮ ክርስቲያን ሲሆን እኮ ከአጋንንት እስራት ነፃ ይወጣል። አንዱ ይሄ ነው ስህተቱ። በመጽሐፍ ቅዱስ የሚያምን አለመሆኑ ነው የሚያምነው። በስሙ ለሚያምኑት እኮ ለእነርሱ እኮ አጋንንት አያድርባቸውም። እንዴት የእግዚአብሔር ቤተ መቅደስና የጣዖት ቤተ መቅደስ ላይ እንዴት አንድ ይሆናል? እንዴት የሰይጣን ማደሪያ የእግዚአብሔር ማደሪያ ይሆናል? ኢይክል ገብር ለክልኤ አጋእዝተ ተቀንዮ፣ አንድ ባሪያ ለሁለት ጌቶች መገዛት አይችልም። ይሄ ሰውዬ ግን ደብተራ ላከኝብኝ የሚበል ተልኮብኝም ነው ይበል፣ ዙሮ ዙሮ የሰይጣኑ ማደሪያ ሁኗል መምህር ተስፋዬ የተባለው። ስለዚህ ንስሐ ይግባ። የምመክረው ይሄንን ነው።
ትክክለኛ ንስሐ ይግባ። ንስሐ ሲገባ ከተላከበትም ይሁን ራሱ ከጎተተውም ይሁን ከየትኛውም ነገር ነፃ የሚወጣው በኢየሱስ ክርስቶስ ነው። ለምን? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ በእግዚአብሔር ቃል ተጽፏል። ሰው ሰይጣንንም እግዚአብሔርንም አያገለግልም። ወይ ሰይጣንን ወይ እግዚአብሔርን። የሰይጣን ማደሪያ ሆኖ አንገቱ ላይ መስቀል አድርጎ ተልኮብኛል ብሎ አራት አምስት አይነት ሰይጣን ሊያው ላይ እንዳለ ከቡዳ መንፈስ ጀምሮ የልክፍት መንፈስ አለብኝ አለ። ይሄ ሰው ነው እንግዲህ እረዳለሁ ያለው። መጀመሪያ ራሱን ነው መርዳት ያለበት፣ ነፃ መውጣት አለበት። አንዱ ይሄ ነው። ሌላው ያ መነኩሴ ሲያጠምቅ አይታችሁ ከሆነ የደብተራ መንፈስ እያለ ውዳሴ ማርያም የሚደግም ቤተ ክርስቲያኒቱን የሚያገለግሉ ብሏል። እነዚህ ሰዎች ቤተ ክርስቲያን ውስጥ እስካሉ ድረስ ቤተ ክርስቲያኒቱ ህዝቡ ከአጋንንት ስራት ነፃ ሊወጣ አይችልም። ወንድሞች እባካችሁ አሁን የምጠይቃችሁ እኔ በተግባር ስላየሁት ንስሐ ገብቻለሁ ብዬ ቅድም ወንድሜ ኤርምያስ እንደተናገርከው በአደባባይ ላይ ንስሐ ገብቼ እግዚአብሔር ይመስገን በአደባባይ እየመሰከርኩ ነው፣ እየተናገርኩ ነው፣ እየጻፍኩ ነው። ያን መናገር ግን ቤተ ክርስቲያኒቱ ማንቋሸሽ ሳይሆን ጠንቋዮች ከቤተ ክርስቲያን መወገድ አለባቸው፣ አስማተኞች፣ መተተኞች ከቤተ ክርስቲያን መውጣት አለባቸው እያልን እያስተማር ነበረ። ግን አብዛኛው ጆሮ የለውም፣ እምነት የለውም። ዝም ብሎ እንትን ይላል። ይኸው እስቲ እንደው በየጸበሉ የሚጮኸውን እጮኻለሁ የሚለውን እዩት እስኪ። ደብተራ ደግሞ ነው የሚለው እንደው ተውትና መምህር ማን ነው የሚሏቸው እንኳን እንትን ሲሉ ደብተራ ነው የሚሉት። የደብተራ መንፈስ፣ የደብተራ መንፈስ፣ የደብተራ መንፈስ ነው። ስለዚህ ድግምቱ አለ ማለት ነው፣ መተቱ አለ ማለት ነው። ደብተራዎች አሁንም ይደግማሉ ማለት ነው። አሁንም ይመትታሉ ማለት ነው። ሰው እንዴት አይኑን እያጣ በጨው አጥቦ ይከራከራል? ማቴዎስም ንስሐ ግባ። በዚህ አጋጣሚ እኛ ንስሐ ገብተናል፣ ምንም መሆን አንችልም። እግዚአብሔር ይመስገን ከዲያብሎስ አሰራር ነፃ ወጥተናል። እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቆይ አንደኛ በ40 ቀኔ እዛ የተጠመቅኩኝ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን በክህነት ትምህርት ውስጥ ያለፍኩ ሰው ነኝ። በዛ የምችለውን ያህል የተማርኩ ሰው ነኝ። እዛ ውስጥ ደግሞ ለምሳሌ ቪዲዮ እንዴት እንደማደርገው አሳየኝና ላሳየው አንድ መጽሐፍ በየቤተ ክርስቲያን እነ መጽሐፈ ቱላዳን፣ እነ መጽሐፈ ቆጵርያኖስ፣ እነ መልካ ዮሐንስ ባለጠልሰሙ፣ መዝሙረ ዳዊት፣ መጽሐፍ ቅዱስ ሳይቀር የአስማት ተግባር ሆኖ በግዕዝ መጽሐፍት በግዕዝ ቋንቋና በገቢሩ ተጽፎ ለሕዝብ ቀርቧል የአስማት መጽሐፍ። ስለዚህ እንደው አንድ እንደው ማውጫው ላይ እንኳን ያለውን እዚህ አንድ ምን የሚላል መሰላችሁ? ድርሳነ ሰሎሞን ወመጽሔተ መንፈስ ቅዱስ ወመፍትሔ ሥራይ ወጸሎተ ቆጵርያኖስ ዘሰባቱ ዕለታት የሚል አንድ መጽሐፍ ታትሟል። በጣም ብዙ የአስማት መጽሐፍ፣ የአስማት ድግምትን የያዘ መጽሐፍ። ስለዚህ ተዋርሶ አለ። ደብተራዎች ከአጋንንት ጋር ቃል ኪዳን አድርገዋል በርካቶቹ። ይሄ ደግሞ ሁሉም ያውቀዋል። ስለዚህ መምህር ተስፋዬ የተባለው አንደኛ ፈጽሞ ሰውን መርዳት አይችልም። ለምንድነው መርዳት የማይችለው? እሱ ራሱ የተደገመበት ስለሆነ። በማን የተደገመበት? በደብተራ። ራሱ እኮ ተናግሯል። አንድ እሱ። ሁለተኛ ሲነሳብኝ እየረዱኝ ነው አለ፣ እየረዱኝ ነው አለ። ከዛ አሁን እየቀጣሁት ነው አለ። የት ውስጥ ነው የሚሆነው? እሱ ውስጥ ነው እኮ ነው የሚቀጣው። ደግሞ አይ ራሱ በዚህ ጸያፍ እኮ ነው፣ ጸያፍ ነው። የሆነ ቦታ ላይ ደስ ሲለኝ የሆነ ደስ ያለ ቦታ አንድ ቦታ ወስጄ እሸኘዋለሁ አለ። ምን ማለት ነው ይሄ? ራሱ ትምህርቱ እንደዛ ነገር አለ። የት ነው የሚሸኘው? እንዴት ነው የሚሸኘው? ጻአ መንፈሰ ርኩስ በስሙ ለኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ውጣ ብሎ ነው ማስወጣት ያለበት፣ ወይም ደግሞ እንዲወጣ ነው። እሱ በነገራችን ላይ ያደረበት ስለሆነ ሰይጣንን ማስወጣት አይችልም። ከሱ ላይ ሰይጣንን ማስወጣት የሚችሉት በመንፈስ ቅዱስ የተቀቡ፣ ኢየሱስ ክርስቶስ የቀባቸው ናቸው የሚያወጡት እንጂ እሱ ሰይጣን ማስወጣት አይችልም አለ። አስወጣዋለሁኝ አለ፣ እሸኘዋለሁኝ አለ። እንዴት ነው እሱ የሚሸኘው? አድሮበት። እሱ እኮ ባደረበት ጽሙድ ነው፣ ታስሯል። በቃ መምህር ተስፋዬ ታስሯል። እንዴት ነው የሚያሸንፈው? አየህ፣ አጋንንት ያደረበት ሰው አጋንንትን ማስወጣት አይችልም። ሐዋርያት ከሌሎቹ ላይ ነው አጋንንትን ያስወጡ። ያመኑትን እነዚህ ምልክቶች ይከተሏቸው እነሱም ይፈወሳሉ፣ በስሜ አጋንንትን ያስወጣሉ ተብሏል።
በስሜ አጋንንትን ያስወጣሉ። መምህር ተስፋዬ መጀመሪያ አጋንንትን ለማስወጣት እሱ ከአጋንንት ነፃ መውጣት አለበት። ከድግምት ነፃ መውጣት አለበት። ከሟት ከልክፍት ነፃ መውጣት መቻል አለበት። በየሰከንዱ እየመጣ ድንገት ከሚጥለው በሽታ ነፃ መውጣት መቻል አለበት። መምህር ተስፋዬ እዚህ አጋጣሚ የምሰማኝ ከሆነ ንስሐ ግባ። ቤተ ክርስቲያኒቱን የሚያከብር አይደለም፣ የሚያዋርድ ነው እውነት ለመናገር። ስለዚህ ንስሐ እንግባ ነው እያልን ያለ ነው። ማቴዎስ ወንድሜም ንስሐ መግባቱ ጥሩ ነው። እኛ ድብትርናን ባህር ተሻግረን ሂደን አልተማርነውም። እኛ ድብትርናን ጥንቁልናን ያስተማሩን እዚህው ነው። ይህን ንስሐ ስንገባ እግዚአብሔር አምላክ ይባርካችሁ ተብለን እንድናስተምር ነው መደረግ ያለበት እንጂ ልታሸማቅቁን አይገባም። አሁን እንኳን ገና ፎቶዬን ስላዩ ደውለው ለ3 ወር ትታሻለህ ተብያለሁ። እንግዲህ እግዚአብሔር ጸጋውን ያብዛል በሉኝ። እንዲህ አይነት ማስፈራሪያም እኛን አይገድበንም። እስከ ሞት ድረስ የታመንነን እስከ ሞት ድረስ። የእግዚአብሔር ስም ቡሩክ ይሁን። ያዳነን ከተዋረስነው ሰይጣን ነፃ አውጥቶናል። ከተዋረስነው ሰይጣን ኢየሱስ ክርስቶስ ነፃ አውጥቶናል። ስለዚህ በቤተ ክርስቲያኒቱ ደብተራዎች አሉ። አዎ አሉ፣ አሉ። ስለዚህ ያኛው እንኳን አይተው ከሆነ ወረብ እየወረበ ነበረ እና መነኩሴው እንኳን ደብተራዎች አሉ፣ ውዳሴ ማርያም የሚደግም አሉ። ተመልከቱ። ውዳሴ ማርያም እኮ የሚደግመው በቆሎ ትምህርት ቤት ያለፈ ነው። በዜማ ቤት ያለፈ ነው። እንዴ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ የሚለው እኮ በቆሎ ትምህርት ቤት ያለፈ ነው። የሚፈታ የሚተረጉም ደግሞ በግዕዝ ቋንቋ ወይም በቅኔ ቤት ያለፈ ነው። መጻሕፍትን የሚፈታ ሰው የሚተረጉም ሰው ደግሞ በመጻሕፍት ትርጓሜ ውስጥ ያለፈ ነው። ግዕዝን ቋንቋ የሚሰማ የሚጽፍ የሚያነብ ሰው ደግሞ ቅኔ ቤት የደከመ ነው። በቅኔ ቤት ሲያንስ ቢውል ሲያንስ ቢውል መወድስ እስከሚባለው ድረስ የዘለቀ ነው። ሲያንስ ቢውል መጻሕፍትን የግዕዝ መጻሕፍትን አንብቦ የሚረዳ ሳይተረጎም ሲያንስ ቢውል አስነጋሪ የሆነ ዘራፊ የነበረ፣ ዘራፊ ማለት የቅኔ ዘራፊ ለመምህርነት የታጨ ማለት ነው። ለማንኛውም ይሄ የጥንቆላ መጽሐፍ በቤተ ክርስቲያኒቱ ውስጥ የሚሰሩ ካህናት አሉ አሉ። ይሄ ከጸበል አጥማቂዎቻችሁ ተመልከቱት አሉ። ደብተራ የሚባል እኮ ፕሮቴስታንት church የለም። ከጥንት ከጠዋቱ የመጣው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ያለ ደብተራ ያለው። የደብተራ መንፈስ ብለው አጥማቂዎቻችሁ ከተናገሩ፣ ተጠማቂዎቻችሁ ከተናገሩ ንስሐ መግባት አይሻልም ወይ? ንስሐ መግባት አይሻልም? እዚህ ጋም ቡሩኬ እሱ በጣም ጥሩ መጽሐፍ ነው። እዚህ ደግሞ አለ አንድ ትልቅ መጽሐፍ፣ ቪዲዮ እንዴት እንደማደርግ ስለማልችልበት ነው እንጂ ብትነግረኝ አሳይህ ነበር። ኢዮብ ሳይቀር አስማተኛ፣ ዳዊት ሳይቀር አስማተኛ ተብሎ ማለት ነው። ስለዚህ ለመምህር ማን ነው ለዛ ለተናገረው በጣም ጸያፍ ነው። አንድ አግሊጦስ የሚባል ሰው በይእቲ ዘመነ ምሳሌ፣ በይእቲ ዘመነ ምሳሌ ኢነአምን ሰብአ አምጣነ ሙሴ ተረክበ እንዘ ይስሕብ በግዓ ነው የሚለው። እሺ ጥሩ ነው። ለማንኛውም በቤተ ክርስቲያኒቱ ውስጥ
መርጌታ ነው by the way አግስቶስ እዚህ ቤት ተመላላሽ ታካሚ ናቸው።
ናቸው።
አዎ፣ አነሳቸው።
ስለዚህ
እኔ ሸንቆጥ ማድረጋቸው ነው።
አይ ምን እኛ ቅኔ ቅኔም አይባልም እኮ ይሄ። አይ ኢነአምን ሰብአ ነው አምጣነ ሙሴ ተረክበ እንዘ ይስሕብ በግዓ ነው ያሉት። በግን የሚስብ ሙሴ ተገኘ ነው ያሉት። እውነት ነው። እኛ ከበጎች ጋር እንጂ ከሰይጣን ጋር አንውልም። እግዚአብሔር ይባርክዎት። አመሰግናለሁ። አምጣነ ሙሴ ተረክበ እንዘ ይስሕብ በግዓ ነው ያሉት። እዚህ ጋር ቪዲዮን እንዴት ይሄ ከመጋረጃው በስተጀርባ እግዚአብሔር አምላክ ይባርካችሁ። እኔ የጻፍኩት መጽሐፍ ነው፣ የጻፍኩት መጽሐፍ ነው። ይሄው በአደባባይ እኔ የተናገርኩትን ነገር እውነት ለመሆኑ ይሄው በጸበላችሁ ቦታ ይሄው እየለፈለፉ ነው። ይሄው መምህር ማን ያሉትም የሚስቡ የሚልኩ አለ፣ ተልኮብኛል። ከማን? ከደብተራዎች አለ። ስለዚህ ማቴዎስ ወንድሞቼ ንስሐ መግባት ጥሩ ነው። እግዚአብሔር አምላክ ይባርካችሁ። እኔም በቤተ
ካሜራውን መርጌታ ካሜራውን okay ቢሉት ይከፍታል። አሁን እኔ invite አደረኩኝ።
እስቲ የትኛው ምን ላይ ነው የሚነካው? ራሱን ልምዱ ስለሌለኝ ነው።
Okay፣ እሱን መርጌታ እያስተካከልከ መርጌታ እሱን እያስተካከልከ ብሩኬ፣ ብፁዕ አቡነ አብርሃም በዚህ በደብተራዎች አሰራር ጉዳይ አንድ የተናገሩት ቪዲዮ ነበረ። እሱን ቪዲዮ እስኪፈልገው ዲቦራም ካለሽ ወይ መሲ፣ ብፁዕ አቡነ አብርሃም በጠንቋዮች በአንድ መተተኛ እንደውም አስማተኛ የሆነ ሰው የቅርቤ ወዳጄ ነው ብለዋል። እና እምቢ ካልክ እንደውም ሚካኤልና ገብርኤል ናቸው ያስተማሩኝ ይህንን አስማቱን ብሎ ሲል፣ እኔ ደግሞ ሚካኤልና ገብርኤል ከቤተ ክርስቲያን በስልጣኔ ላግድህ ይህንን መተት ማትተው ከሆነ ብለው የተናገሩት የብፁዕ አቡነ አብርሃምን መሲም ዲቦራም ብሩኬን ፈልጉት። እኔ እዚህ እየፈለግኩ ነው። መርጌታ እየተናገረ thank you። ቀጥሉ።
ሙሴ፣ አንድ ጊዜ ልጠይቅ ጥያቄ ሙሴ ካነሳው አንጻር አንተ የድግምት ወይም ይሄ የጥንቆላ ስትሰራ ከሰይጣን ጋር ቃል ኪዳን ውል ተዋውለህ ነው አይደለም?
እግዚአብሔር አምላክ ይባርክህ። የመጀመሪያው ነገር እኔ እንደምታውቀው የአንድ ገበሬ ልጅ ነኝ። ስለዚህ ወደ ትምህርት ቤት ሄድኩኝ። ቆይ አይ ቅደም ተከተሉን ልንገርህ። ቅደም ተከተሉን ካልነገርኩ ወደ መዝለፍ እንዳይገባ ነው።
ቅደም ተከተሉ ሳይሆን ዋና አሰራሩ በምንድን ነው የሚለው እንድናቅ ስለፈለግኩ ነው።
መጀመሪያው ልንገር፣ አይቻልም። እንደሱ አይደለም።
ከሰይጣን ጋር ተዋውለሃል አልተዋዋልክም ነው አንተ ስትሰራ።
ቆይ ልነግርህ ነው። አትቸኩል፣ አትቸኩል፣ ልነግርህ ነው። ስለዚህ ቤተ ክርስቲያን ውስጥ የሚያስተምሩ መምህራን የመጀመሪያው መፍቀሬ ንዋይ ወይም ፍቅረ ንዋይ፣ አምጾ ንዋይ፣ ግርማ ሞገስ፣ አቃቤ ርስት እየተባለ እርስ በርሱ ውስጥ ለውስጥ ሲለዋወጥ የኖረ፣ መምህር ለደቀ መዝሙሩ፣ ደቀ መዝሙር ደግሞ እርስ በርሱ ለደቀ መዝሙር የሚተላለፍ የሚሰራ ስራ አለ። ከመስተፋቅር ጀምሮ ካህናት እርስ በርሳቸው ይለዋወጣሉ፣ ግርማ ሞገስ ይለዋወጣሉ። ከዛ እያደግክ ስትሄድ ተዋርሶ የሚባል ትምህርት አለ። ይህን ተዋርሶ ደግሞ ያዋረሱን እነማን ናቸው ካልክ አሁን አንተ ያልከውን የቤተ ክርስቲያን አገልጋዮች በድጓ ቤት ያለፉ፣ በምንኩስና ያለፉ። እኔ ገዳማዊ ሕይወት ውስጥ ነበርኩኝ፣ እስከ ማህበረ ስላሴ ገዳም ድረስ ነበርኩ። ስለዚህ የት ናቸው ያዋረሱ ሰዎች? በእግዚአብሔር ፊት የምነግርህ መነኮሳት ለመጀመሪያ ጊዜ ገዳም ገብቼ ምሳሐበ ቅዱሳን የሚስቡ መነኮሳት ያየው ጊዜ ነው የደነገጥኩት። እኔ ልጸድቅ ገብቼ ማለት ነው። እናት አባቴን ትቼ እዚህ ጋር ዘመዶቼ ያውቃሉ። እዚህ ጋር የሚመለከቱ ዘመዶች አሉ። አንተ ብቻ አይደለም የምትመለከት ማቴዎስ። አዲስ አበባ ላይ በርካታ ዘመዶች አሉ። ያ ያሉ ገዳም እንደገባው የሚያውቁ፣ ገዳም ለገዳም ሲሄድ እንደነበረ የሚያውቁ። እኔ ለመጽደቅ ነው የሄድኩት። ስሄድ ግን ያገኘሁት ምሳሐበ ቅዱሳን የሚባል ጋኔን የሚስቡ፣ ያ ምሳሐበ ቅዱሳን የሚባለው ግልጽ አማርኛ ልንገርህ፣ ድንግል ማርያም ነኝ ብሎ የሚመጣ፣ ሚካኤል ነኝ ብሎ የሚመጣ፣ ገብርኤል ነኝ ብሎ የሚመጣ ነው። ይህንን ያገኘሁት ለመጀመሪያ ጊዜ ባህታዊ ነኝ ከሚል መነኩሴ ነው። እንደውም እኔ የዛን ሰዓት ልጅ ስለነበርኩ ተጣልቼ ነበረ። አባቶች እንዴት እንደዚህ ያደርጋሉ ብዬ። ከዛ ልጅ ነህ ገና ወደፊት ምን እንደምትሆን አታውቅም፣ መዋረስ አለብህ፣ አንተ የግዕዝ ቋንቋ ስለምታውቅ መዋረስ አለብህ ብለው ለመጀመሪያ ጊዜ ምሳበ ቅዱሳን የሚባለውን ተዋርሶ ያዋረሱኝ የመነኑ መነኩሴ ናቸው። ያውም ጫካ ውስጥ የተቀመጡ። በጣም የሚያሳዝነው ይሄ ነው። እነሱ አባቶች ያን ማድረግ አልነበረባቸውም። ወንድሜ እኔ አባይ ማዶ አይደለም።
ግን ሙሴ
ቆይ።
ቃል ኪዳን ያስገቡህም አንተም ከሰይጣን ጋር ቃል ኪዳን የገባኸው እንዴት የቤተ ክርስቲያን አገልጋይ ትባላላችሁ? የሰይጣን አገልጋይ አይደለም የምትባሉት ነው
እሱን እኮ ነው ይኸውልህ፣ እኛም እሱን ነው እኮ ያልን ወንድሜ ማቴዎስ፣ እኛም ያልን እኮ እኔ ልጸድቅ ገባው፣ ልመንን ገባው፣ ስገባ ግን ያገኘሁት ይሄንን ነው።
ስለዚህ ወደ ሰይጣን convert አደረግክ ነው፣ ወደ ሰይጣን አገልግሎት ገባ። በቃ ይሄ እኮ ነው።
አይደለም ያ ምን ተባልኩ መሰለህ የተባልነው ማቴዎስ፣ የተባልኩት እኮ ጥበበ ሰሎሞን ከእግዚአብሔር ዘንድ ነው፣ አጋንንትን መሳብ ከእግዚአብሔር ዘንድ ነው።
ምንም እኮ
ጥበበ እግዚአብሔር ጥበብ ነው የሚባለው ወንድም አለ። ሰይጣን መሳብ እኮ ጥበብ ተብሎ ነው።
እኮ ለሰይጣን እታመናለሁ እገዛለሁ ብለህ እኮ ነው ቃል ኪዳን የምገባው። እንደዚህ ብለህ ስትገባ ምን ማለት እንደሆነ አይገባህም እንዴ?
ይህን የተገኘው የት ጋ ነው ነው እያልኩ ያለሁት። ይሄ የተገኘው የት ነው?
የትም ይሁን ማንም ያምጣው፣ አንተ ግን ለሰይጣን ስትምል ነው።
ኦርቶዶክሶች ናቸው እኮ አዋራሾች። እንዴ እንዴት አይነት ጭፍን ያለ ነው! ኦርቶዶክሱ ነው መን ነው መነኩሴው ነው እንዴ? እነዛ ናቸው ያዋረሱኝ ስልክ ንስሐ እኔማ ንስሐ ገባው። ክብር ለኢየሱስ ይሁን። ዛሬ ነፃ ወጥቻለሁ። ከ97 ዓመተ ምህረት ጀምሮ ንስሐ ገብቼ ኃጢአት መሆኑን ተጸይፌ ዲያብሎስን መሳብ፣ ሰይጣንን መሳብ ጥበብ አለመሆኑን ሰይጣንን መሳብ ጥበብ አለመሆኑን የእግዚአብሔር ቃል ስላስተማረኝ ወጥቻለሁ። ስለዚህ ልብ በል እያልኩ ያለሁት ይህን ያስተማሩ እነማን ናቸው ነው። ንስሐ ይግቡ ነው እያልን ያለው ማቴዎስ። አዎ ጋኔን የሚስብ ሰው ክርስቲያን አይደለም።
አይደለም ሙሴ፣ እኔ ያልኩት እንደዛ አይደለም። ቤተ ክርስቲያን የምትሰራው በእግዚአብሔር ቃል ኪዳን ነው። በሰይጣን ቃል ኪዳን የሚሰራ ሌላ ነው። በቃ ግልጽ እኮ ነው። ይሄ እኮ ምንም የሚያከራክር አይደለም። ስለዚህ ሰው ከእግዚአብሔር ቃል ኪዳን ወጥቶ ከሰይጣን ጋር ተዋውሎ የሚሰራ ከሆነ የሰይጣን የዲያብሎስ የአጋንንት አገልጋይ ነው። የቤተ ክርስቲያን ሊባል አይችልም።
አሁን አውግዝ አንተ ይኸውልህ፣ አውግዝ አሁን አንተ አውግዝ። እንደዚህ አይነት ቤተ ክርስቲያን ውስጥ እንዳሉ ራሱ መምህር እንትና ነግሮሃል። የአጥማቂው መነኩሶ በቪዲዮ ቡሩክ ያሳይተዋል። እስኪ አሁን አውግዛቸው እነዚህን ሰዎች ደብተራ የሚባሉ ጋኔን የሚስቡትን አወግዛለሁ በል እስኪ።
እኛ እኮ ይኸው መጽሐፍ ምን ይላል ሙሴ? ምን ይላል መጽሐፍ? የሚሏችሁን አድርጉ እንጂ የሚያደርጉትን አትበሉ ተብሏል። ስለ ፈሪሳውያን አይደለ?
ቆይ ቆይ
እናንተ እኮ የተሽሎከለካችሁ ነው የምትሰሩት አይደለ?
አይደለም አይደለም።
እኛ አሳልሙን መስቀል አሳልሙን እንጂ ቆይ
ይኸውልህ ወንድሜ ንስሐ የገባን ሰው አታሳድ። ይኸው ማቴዎስ ንስሐ የገባን ሰው አታሳድ። ይልቅስ እንዲህ እናድርግ። እነዚህ ደብተራዎች እኔ ንስሐ እንደገባሁት በትክክል ንስሐ ገብተው ቤተ ክርስቲያኒቱን እንዲያገለግሉ ነው መሟገት ያለብህ ወንድም አለም። የወንድምነቴን የምነግርህ ይሄንን ነው።
የቤተ ክርስቲያን አይደሉም ነው እኮ የምለው እኔ እኮ እነዚህ የአጋንንት አገልጋዮች ናቸው።
እዛ ውስጥ ናቸው ያሉት። እንደሱ አይባልም። እዛ ውስጥ እያሉ ተቀጥረው ደሞዝ እየተቀበሉ ቤተ ክርስቲያን መርጌታዬ ብላቸው የድጓ መምህር አድርጋቸው የቅኔ መምህር አድርጋቸው ሹማቸው
ድብቅ ማንነትህን አንተን መቼ ራስህ አትገልጥም እኮ ትሻው ሽሉክልክ እያላችሁ ነው የምትሰሩት እኮ ግልጽ እኮ ነው ይሄ።
አይደለም። እኔ ይኸውልህ አሁን ንስሐ ገብቻለሁ።
በግልጽ እኮ አሁን እኔ ጋር መጥተህ ስለ
እኔ እኮ ከ97 ጀምሮ አይደለም ከ97 ዓመተ ምህረት ጀምሮ እኮ በአደባባይ ቅድም ተነግሯል እኮ ንስሐ ገብቻለሁ። እኔን ሳይሆን አሁን እዛ ጋር በየጸበሉ የምታያቸው ለምሳሌ መምህር ተስፋዬ የተባለው ተደግሞብኛል አለ፣ ተልኮብኛል አለ። ያን የላኩብኝ ደግሞ ደብተራዎች ናቸው አለ። ከእስር ቤት ነው አለ የተላከው እና እኔ ውስጥ አለ አለ። ምኑ መንፈሱ እኔ ውስጥ አለ አለ። ይህን ምን አልክ አንተ? በሽታ ነው አልክ። በሽታ አይደለም መንፈሱ ነው ያለበት። ምክንያቱም በሽታና መንፈስ ይለያያል። ሰውየው ራሱ መንፈሱ አለብኝ ይነሳብኛል፣ በእኔ ላይ ሆኖ ሰው እንዳይረብሽ እንግዲህ ይጋመሳል ወይ ይደባደባል ማለት ነው ይሄ ሰውዬ። ስለዚህ ይሄ ሰውዬ ደግሞ ከነጋኔኑ ምን ያደርጋል?
እኔ እኮ በእሱ ተስማምቻለሁ።
ይሰብካል።
በእሱ እኮ ልዩነት የለንም ሙሴ። እኔ አሁን ልዩነቱ ምንድን ነው?
ይኸውልህ ወንድም አለ
አሁን የተፈጠረው ልዩነት እግዚአብሔር ቃል ኪዳን የሚሰራ በሰይጣን ቃል ኪዳን ሌላ ነው። በሰይጣን ቃል ኪዳን የሚሰራ ሌላ ነው።
ስለዚህ እነዚህ የት ነው ያሉት? ልንገርህ። አንድ ፓስተር ይሄን ቢያደርግ ወንድ ማቴዎስ፣ አንድ ጥያቄ ልጠይቅህ። አንድ ፓስተር ጋኔን ሳበ ብትባል ፕሮቴስታንቶችን ማውገዝ አለባችሁ ብለህ መናገር አለብህ የለብህም?
አለብን እንጂ አሁን ፕሮቴስታንት ውስጥ ከአፍሪካ እያመጡ የአጋንንት የጥንቆላ ስራ የሚሰሩ አሉ አይደል እንዴ? ብዙ
እሺ ከሰሩ ምን ማለት አለብህ? እንደዛ የሚሰራ ካለ ፊት ለፊት እንደምትቃወመው ሁሉ አንተ ቤትም ያለውን ደብተራ መቃወም አለብህ የለብህም?
ይሄ እኮ by default የተከለከለ እኮ ነው። ምንም የታወቀ በሰይጣን ቃል ኪዳን ስሩ አትስሩ አይባልም እኮ።
እንዴ
አትስሩ ነው በቃ የተከለከለ ነው። By default የተከለከለ ነው። በቃ ምንም ጥያቄ የለውም።
እሺ እንደው አሁን የት አካባቢ ነው ያለኸው?
የሚሰራው እንደዚህ አይነት ስራ በድብብቆሽ ነው የሚሰራው።
የት አካባቢ ነው ያለኸው አንተ?
አዲስ አበባ።
አዲስ አበባ የት አካባቢ?
አዲስ አበባ 6 ኪሎ።
6 ኪሎ አካባቢ ካለ እስኪ በዛ በዙሪያው መጽሐፈ ቱላዳን እንፈልግ። መጽሐፈ ቱላዳን፣ መጽሐፈ ቆጵሪያኖስ እዛው ቤተክርስቲያኒቱ አካባቢ እኮ ይሸጣል።
የአጋንንት ቃል ኪዳን ነው ድግምትና እንትን አይሰራም ይላል።
እዛው አካባቢ ላይ ይሸጣል ነው የምልህ። መጽሐፍቶቻቸው በደብተራዎች የተጻፈ በግዕዝ የተጻፈ አሁንም እየተቸበቸበ ነው።
እኮ ድግምት ጥንቆላ በአጋንንት ቃል ኪዳን አይሰራም ነው የሚለው።
No ይሰራል ነው።
አይደለም። ይሰራል ነው እንጂ እያልኩ ያለሁት።
በቃ ስለዚህ በቃ ታዲያ በአጋንንት ቃል ኪዳን የሚሰራ ጥንቆላና ድግምት የቤተ ክርስቲያን ሊባል አይችልም። እኛ ጋር ያለው በእግዚአብሔር ቃል ኪዳን የሚሰራ አገልግሎት ነው።
ስለዚህ ምን መባል አለበት? እኛም እኮ ይኸውልህ በቤተ ክርስቲያን ውስጥ ያሉን ይኸውልህ ማቴዎስ ከመቃወም በፊት በቤተ ክርስቲያን ውስጥ ያሉ ደብተራዎች አሉ። ይኸው ጸበላችሁ ላይ ጸበል የሚባለው ላይ ይለፈልፋል። ይኸው መምህር ተስፋዬ የተናገረ አገልጋዮች ጠንቋይና መተተኞች፣ ድግምት ላኪዎች፣ አጋንንት ላኪዎች እንደሆኑ ይኸው መምህር ተስፋዬ የተናገረ። ተቃውመው እስኪ እሱን ነው እኛ ይዘነው ስለወጣን ተናደድክ። ያ መነኩሴው ብሩኬ መነኩሴው ሲያጠምቅ ያለውን እስኪ
እኔ መናደድ እኮ አይደለም። መናደድ ሳይሆን መናደድ ሳይሆን እኔ እያልኩ ያለሁት ግልጽ እኮ ነው ያወራሁት እኮ እኔ። እነዚህ ሰዎች ዞሮ ዞሮ ስራቸው፣ አገልግሎታቸው ቃል ኪዳን ውል ከሴጣን ጋር ውል ገብተው እየሰሩ ከሆነ ራሳቸውን ቤተክርስቲያኑ ሽፋን አድርገው እየተጠቀሙ ነው እንጂ ፈጽሞ የጌታ አገልጋይ ሳይሆኑ እነዚህ የአጋንንት አገልጋይ ናቸው።
ስለዚህ ቤተክርስቲያን ማባረር አለባት የለባትም?
እነዚህን ደግሞ ማባረር ብቻ ሳይሆን
ማባረር አለባት የለባትም? እነዚህ ሰዎች
ቢታወቅና ቢደረስበት አንድ የሚቆም አለ እንደዛ የለም እኮ። እናንተ እንዴት ነው የሰራችሁት?
ይታወቃሉ። አትጠራጠር፣ ይታወቃሉ።
በግልጽ እኮ አይና አሁን አንተ ለምሳሌ በወቅቱ እኔም ብታቀኝ ኖሮ መንፈሳዊውን የቤተ ክርስቲያን የእግዚአብሔር ቃል ኪዳን የሚሰራውን አገልግሎት ነው እንጂ የምትነግረኝ የምትነግረኝ እንጂ ስለ ሰይጣን ቃል ኪዳን አትነግረኝም።
አንድ መጽሐፍ ቪዲዮ እንዴት እንደሚደረግ ላሳይ። አሁን ቪዲዮ ይኸውልህ፣ አንድ ጠንቋይ
የምታገለግለው የሰይጣን ቃል ኪዳን ለዛ ለሚፈልገው ነው፣ ለእኔ አይደለም።
ቆይ ማቴዎስ፣ መምህር ተስፋዬ ምንድን ነው ያለው? መምህር ተስፋዬ እኮ ጸበል እንጠምቃለን እያሉ አላለም እንዴ? ጸበል እንረጫለን እያሉ የንስሐ አባት መስለው አለ አይደለ? ስለዚህ እነዚህ ሰዎች
እነዚህ ውል የገቡ ናቸው፣ ውል የገቡ ናቸው እኮ እነዚህ እያለኝ ያለው።
No፣ የንስሐ አባቶች ተናግሯል።
ታዲያ ምንድን ናቸው?
የንስሐ አባቶች ናቸው፣ የንስሐ አባቶች ናቸው ብሎ ተናግሯል እኮ ወለተ ማርያም እያሉ።
ከሰይጣን ጋር ውል የገባ እንዴት የነፍስ አባት ይባላል? ኧረ ተው ሙሴ፣ እንዴት ይባላል? እናንተ እንዴት አሰባችሁት ራሱ?
እኛ እኮ እንደዛ ነው ያልነው። እነዚህ ሰዎች እያገለገሉ
ሄዶ መጽሐፍ ጭኖ ሴጣኖ ይገዛልሃለሁ አመልክሃለሁ ብሎ ቃል ኪዳን የገባ እንዴት ነፍስ አባት ይባላል? ጠርጎ ማስወጣት ነው እንጂ እንዴት ይባላል? እናንተ እንዴት አላችሁት እንደዛ?
እንዴ? እዛ ቤተ ክርስቲያን ውስጥ እስከተገኙ ድረስ እያወገዝን ነው። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ደብተራዎች አሉ፣ ይሄው አሉ። ሚዲያ ላይ እኮ ቡሩኪ ያቀረበው የራሱን አይደለም።
እኮ በሰይጣን ቃል ኪዳን የሚሰሩ የሰይጣን አገልጋዮች በላ የቤተ ክርስቲያን አገልጋይ ለምን ትላለህ?
የቤተ ክርስቲያን አገልጋዮች በሰይጣን የሚያገለግሉ የቤተ ክርስቲያን አገልጋዮች ናቸው።
ስም እየዘረዘርክ ስም እየዘረዘርክ ካወካቸው አንተ ጎበዝ ከሆንክ ካወካቸው ስም ዝርዝራቸውን እያወጣ ማለት ነው። በሰይጣን ቃል ኪዳን ውል ገብተው የሚሰሩ የአጋንንት አገልጋይ ብለህ አውጣቸው፣ አውጣ። ይሄ ነው አንተ የሚጠበቀው እንጂ ከቤተ ክርስቲያን አገልጋይ ናቸው ብለህ አታጣብቅ።
መምህር ተስፋዬ ለምን አትጠይቀውም? መምህር ተስፋዬ ለምን አትጠይቀውም? ቅድም ሰይጣን የላከብህ ደብተራ ማን ነው ብለህ።
እኔ አሁን አንተን በጊዜው ባቅ ኖሮ የቤተ ክርስቲያን አገልጋይ አይደለም የአጋንንት አገልጋይ ነው የሚልህ በጊዜው ባቅ ኖሮ።
አዳምጥ።
ምክንያቱም የምትሰራው
እኔ ንስሐ ገብቻለሁ፣ ግድ የለም። አሁን እኔ በክርስቶስ።